29ኛው የብሔር ብሔረሰቦችና ሕዝቦች ቀን በደቡብ ኢትዮጵያ በአርባ ምንጭ ከተማ በተለያዩ መርሃ ግብሮች እየተካሄደ ነው የሚገኘው። በደቡብ ኢትዮጵያ እንግዲህ በውስጡ 32 ብሔሮችና ብሔረሰቦች ይገኛሉ። የእነዚህን ብሔረሰቦች እሴቶቻቸውን፣ ባህሎቻቸውን፣ አለባበሶቻቸውን የያዘ ኤግዚቢሽንም ተከፍቶ ለተለያዩ ወንድማማች ሕዝቦች እንግዲህ ባህሎቻቸውን ለማሳየት ነው ይሄንን ዝግጅት ያዘጋጁት። አሁን ከጀርባ የምትመለከቱት እነዚህ ደግሞ የደራሼ ማህበረሰቦች ናቸው። በሙዚቃቸው የሚታወቁና ለየት ያለ የሙዚቃ ስነ ስርዓት ያላቸው ናቸው። እነዚህን ጨምሮ እንግዲህ የተለያዩ ብሔረሰቦች በዚህ ይገኛሉ። የእነሱ አለባበስ፣ አመጋገባቸው፣ የአኗኗር ስራዎቻቸው፣ ጌጣጌጦቻቸው ምን ይመስላል የሚለውን ደግሞ አብራችሁን ቆዩንና እናስቃኛቸዋለን። በዚህ ባህል ኤግዚቢሽን ላይ እንግዲህ የተለያዩ ባህሎችን ይዘው የመጡ ሰዎች አሉ። እዚህ ጋር የጌዲዮ በቡና የሚታወቀውን የጌዲዮ ቡና እንዲህ በምትመለከቱት መልኩ ለጎብኚዎቻቸው እያሳዩ ነው የሚገኙት። እኛ ደግሞ ወደ ጋሞ ብሔረሰብ እንቀጥላለን። እንዴት አደሩ ጋሼ?
ሽመና ስራ በጋሞ ማህበረሰብ ከህፃንነት ጀምሮ የለመድነው ነገር ስለሆነ አሁን እየሰራሁት ያለሁት የቡንጉዛ የሚባለውን ነው እና እሱን እየሰራው ነው ያለሁት። ድንጉዛ ማለት የባህል ልብስ ማለት ነው። ይሄኛው ወይም ይሄኛው ልብስ እኛ የምንለብሰው ይሄኛው የባህል ልብስ መጀመሪያ የተለምዶ የምንሰራበት ነው። አሁን መዋቢያ ማንኛውም ሰው እነዚህ አሁን እዛ ጋር ተዘርግቶ የሚገኙ አጠቃላይ በዚህ የተሰሩ ስራዎች ናቸው ማለት ነው።
አሁን ደግሞ የማዜ ብሔራዊ ፓርክና ሌሎች የተፈጥሮ ሀብቶች የሚገኙበት የጎፋ ዞን አካባቢ ተገኝተናል። የጎፋ ዞን ማሾን ጨምሮ የተለያዩ ኤክስፖርት የሚደረጉ እህሎችን ጭምር የሚያበቅል ምድር ነው።
ቀይ ቦሎቄ ያው ኢትዮጵያ ወደ ውጭ የምትልከው ቀይ ቦሎቄም በዛው ጎፋ አካባቢ በስፋት ይመረታል። ይሄን ይዘን መጥተናል። ማሾ በቅርብ ጊዜ ኢትዮጵያ ውስጥ የታወቀ ወደ ውጭ ሀገር የሚላክ ለውጭ ምንዛሪ የሚሆን ምርት ነው። ይሄ ምርት በጎፋ አካባቢ በስፋት የሚመረት ምርት ነው። ሌላው ነጭ ወርቃችን ብለን የምንጠራው ነጭ ሰሊጥ ነው። ይህ ነጭ ሰሊጥ በጎፋ አካባቢ በስፋት ይመረታል። ለዚሁ ኤግዚቢሽን ይዘን መጥተናል። ሌላኛው ይሄው አሪቲ ነው ወይም ናትሮ የምንለው ነው። ከመላ ኢትዮጵያ የመጣን አንድ ላይ ሆነን እንዲህ የራስ አካባቢያችን ሀብት ይዘን የኢትዮጵያ አድርገን ስንደምረው እናምራለን።
15 የነባር ብሔረሰቦች ወደሚገኙበት የደቡብ ኦሞ አካባቢ ተገኝተናል። እንግዲህ እነዚህ ነባር ብሔረሰቦች የተለያዩ የራሳቸው የሆነ ባህል፣ አመጋገብና የሙዚቃ ስርዓት ያላቸው ናቸው። አሁን እኛ እዚህ የምንገኝበት ቦታ የሀመር ብሔረሰብ ያለበት ቦታ ላይ ነውና እስኪ ምን እንዳላቸው ደግሞ አብረን እናያለን።
እኔ የለበስኩት አልባሳቱ እስከ 5 ዓመት ያገለግላል። ውሃ አይፈልግም፣ ሳሙና አይፈልግም። በቅቤ በዘይት በቃ በአንዳንድ ነገሮች እየተወለወሉ በቃ እንለብሳለን፣ ይቆያል። ከዛ በኋላ ከ5 ዓመታት በኋላ ካረጀ አሁን ባሊዮ ማለት ነው ያርዳል። 3 ፍየል ነው እኔ 1 2 3፣ 3 ፍየሎች ይታረዳል። ለሚስት ነው። ከታረደ በኋላ በራሳችን ይሄን ነገር እንደ ልብስ እንቀይራለን።
በደቡብ ኢትዮጵያ ክልል የሚገኙትን 32 ብሔረሰቦች በጥቂቱ ለመዳሰስ ሞክረናል። እናንተም እንዳያችሁት በዚህ አካባቢ በርካታ ሀብቶች አሉ። ከክልሉም አልፎ ለሀገር በጣም በቂ የሆኑ ብዙ ሀብቶች አሉ። እናንተም እንደወደዳችኋቸው ተስፋ እናደርጋለን። እናመሰግናለን።